በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዕለተ ዓርብ። ዕለተ ዓርብ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የዋለባት፣ ፍጡራን ሁሉ ያዘኑባት፣ ድንግል ማርያም ያለቀሰችባት፣ ፀሐይና ጨረቃ ከዋክብት ብርሃናቸውን የነፈጉባት ልዩ ዕለት ናት። ዕለተ ዓርብ የመከራ ዕለት ናት። ዕለተ ዓርብ የሐዘን ቀን ናት። ዕለተ ዓርብ ደግሞ የሐዘን ቀን እንደመሆኗ ለእኛ ለሰው ልጆች ዕለተ መድኃኒት፣ ዕለተ ድህነት፣ ሕይወት የተገኘባት ዕለት ናት። በዚች ዕለት ሕይወት የምናገኝባት እንዲሁ አይደለም። ክርስቶስ ሕይወቱን ሰጥቶን፣ ክርስቶስ በመስቀል ላይ ተሰቃይቶ፣ እርሱ ተንገላቶ፣ እርሱ ተገርፎ፣ እርሱ መከራን ተቀብሎ በዕፀ መስቀል ላይ ተቸንክሮ ነው ክርስቶስ ዕለተ ዓርብን የመድኃኒት ዕለት፣ የፈውስ ዕለት፣ የድህነት ዕለት ያደረገልን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐሙስ ምሽት ከእራት በኋላ ወደ ጌቴሴማኒ ለጸሎት ሐዋርያትን አስከትሎ ሄደ። እነርሱንም እረፉ ከዚህ ብሏቸው ወትሮ ከሚያርፉበት ሦስቱን ሐዋርያት ቅዱስ ጴጥሮስን፣ ቅዱስ ዮሐንስንና ወንድሙን ያዕቆብን ይዞ ወደሚጸልይበት ቦታ ተጠጋ። እነርሱንም ከዚህ ቆዩኝ፣ እኔ እዛ ሳዝን ስተክዝ ቆይቼ እመጣለሁ ብሏቸው ሰው ድንጋይ ወርውሮ የሚያሳልፍበትን ያህል ርቀት ከነሱ ርቆ እየሰገደ እየወደቀ እየተነሳ ይጸልይ ጀመር። ላቡ እየተንጠፋጠፈ ወዙ መሬቱ ላይ ወርዶ አፈሩን እያራሰ አባት ሆይ ይቺ ጽዋ ቢቻልህ እስከሆነ ከኔ ትለፍ፣ ነገር ግን ቅዱስ አባት ሆይ ፈቃድህ ከሆነ ይቺ ጽዋ ልቀበላት እያለ ይጸልይ ነበር። አሁን እርሱ ይቺ ጽዋ በጸሎት የሚያስቀራት የማያውቃት ሳይፈቅዳት ሳይወዳት የመጣችበት አይደለም። ለእኛ ለሰው ልጆች መከራ በመጣ ጊዜ፣ ችግር በመጣ ጊዜ እንዴት ብለን እንደምንጸልይ ሲያስተምረን ነው። እርሱማ የመጣው ሊሰቀል ነው። የመጣው መከራውን ሊቀበል ነው። አሁን መከራውን በሰው ሰውኛ አይታይም። ይመጣበት ዘንድ ያለውን እርሱ ያውቃል። ይህንን ጸልዮ ወደ ሐዋርያት በመጣ ጊዜ እንቅልፍ እንቅልፍ ብሏቸው ተኝቶ አገኛቸው። አሁንም ቀሰቀሳቸው። ትጉና ጸልዩ፣ የመከራ ጊዜ ቀርቧል አላቸው። ሐዋርያትን ይህን ብሏቸው አሁንም ሄዶ ያንኑ ቃል ጸለየ። አባቶይ ፈቃድ ይደረግ እያለ እየወደቀ እየተነሳ ላቡን ወዙን እያንጠፋጠፈ መሬቱን አፈሩን እያራሰ ሲጸልይ ቆይቶ መጣ። ሲመጣ ሐዋርያት እንቅልፍ እንቅልፍ ብሏቸው ዓይናቻቸውን መግለጥ አቃታቸው። ለአንዲት ሰዓት እንኳ ከኔ ጋር መትጋት ተሳናችሁን? ጴጥሮስ አንተም ተሳነህን? ካንተ ጋር እሞታለሁ ያልኮ ብሎት ሄዶ ያንኑ ቃል ለሶስተኛ ጊዜ ጸለየ። ጸሎቱን ጨርሶ ሲመለስ ተኝቶ አገኛቸው። እንዲህም አላቸው፣ እንግዲህ እረፉ፣ ሰዓቲቱ ደርሳለች፣ የመከራው ጊዜ ቀረበ። የመንጋውን እረኛ እመታለሁ፣ በጎቹም ይበተናሉ ተብሎ በነቢይ የተነገረው ይፈጸም ዘንድ ሰዓቱ ደረሰ፣ እረፉ አላቸው። ይህንን ሲናገር ሳለ ይሁዳ ከ12ቱ አንዱ ይሁዳ አሳልፎ የሚሰጠው ከሊቃነ ካህናት ዘንድ ሄዶ በ30 ብር መምህሩን የሸጠው ይሁዳ ብዙ ጭፍሮችን አስከትሎ መጣ። ሾተል ጎመድ የያዙ ችቦና ፋና የያዙ ብዙ ሰራዊተ አይሁድን አስከትሎ መጣ። እንዲህም ብሏቸው ምልክት ሰጥቷቸው ነበረ። እኔ የምስመው እርሱ ነው። ያን ጊዜ በርትታችሁ ያዙ፣ ቢያመልጣችሁ እኔ ኃላፊነቱን አልወስድም፣ ብሬን ተቀብያለሁ ብሏቸዋል። ለምንድን ነው ይህንን ያሉ እንደሆነ ቅዱስ ዮሐንስ ወንጌላዊ ከክርስቶስ ጋር በመልክ ይመሳሰል ስለነበረ እንዲያውቁት እንዲለዩት፣ ብዙ ጊዜ ሰዎች ይሳሳቱ ስለነበረ እርሱን እንዲያውቁ እንዲለዩት እኔ የምስመው እሱ ነው አላቸው። መጣና መምህር ሆይ ሰላም ላንተ ይሁን እያለ ኢየሱስ ክርስቶስን ሳመው። ወዳጄ ይሁዳ ስለምን መጣ? ጌታህን መምህርህን በመሳም አሳልፈህ ትሰጣለህን? አለው። እሱን ተከትሎ ሰይፍና ሾተል ይዘው ወደ ቆሙት ሰዎች ደግሞ ተመለከተና ማንን ትፈልጋላችሁ አላቸው። የናዝሬቱን ኢየሱስን እንፈልጋለን አሉት። እኔ ነኝ አላቸው። እኔ ነኝ ባላቸው ጊዜ ተፍገምግሞ ወደ ኋላቸው ወደቁ። ወደ ኋላ መውደቅ ክፉ ነው፣ ክፉ አወዳደቅ ነው። አናት ይበጠበጣል፣ ናላ ይዝላል፣ መነሳት ያቅታል፣ ሞትንም ያስከትላል። ስለዚህ ክፉዎች አይሁድ አወዳደቃቸው የከፋ መሆኑን አንድም ሰይጣን ከእንግዲህ መውደቁን የሚያጠይቅ ነው። ወደቁ። ከወደቁበት ተነስተው ቆሙ። ማንን ትፈልጋላችሁ አላቸው። የናዝሬቱን ኢየሱስን ነው አሉት። ይህንን ባሉት ጊዜ እንግዲህ እኔ ነኝ አልኳችሁ፣ እኔን የምትፈልጉኝ ከሆነ እነዚህን ይሂዱ ተዋቸው አለ። ሐዋርያትን ማለት ነው። ያን ጊዜ ጭፍሮቹ ተሰብስቦ ወደ ኢየሱስ መጡ። ያን ጊዜ ቅዱስ ጴጥሮስ ሰይፉን መዘዘ። የሊቀ ካህናቱንም ባሪያ ማልኮስን ቀኝ ጆሮውን ቆረጠው። ክርስቶስ እንዲህ አለው፣ ሰይፍህን ወደ ሰገባው ክተተው፣ ሰይፍ የሚያነሱ በሰይፍ ያልቃሉና ብሎ ከለከለው። አባቴ የሰጠኝን ጽዋ እንዳልጠጣት ነውን? ሰይፍህን መልስ አለው። ሰይፉን ወደ ሰገባው መለሰ። ቀኝ ጆሮውን ነው የቆረጠው። ይሄ ምሳሌም ትንቢትም ነበረው። በብሉይ ሕጋቸው እንዲህ ትላለች፣ አንድ ባሪያ ዕብራዊ ከሆነ 6 ዓመት ከተገዛልህ ነፃነትን አውጣው። ነገር ግን ነፃ አልወጣም፣ የእመቤቴ እንጀራው ጣፍቶኛል፣ ወጡ ጣፍቶኛል፣ የጌታዬ አመሉ በጅቶኛል ብሎ ካለ ወደ ቤተ መቅደስ ወስደ በደረጃ ላይ አስተኝተ ጆሮውን ተልትለው አፍንጫውን ደግሞ ሰክስቀው ለዘላለም ይገዛል የሚል መጽሐፋዊ ቃል አለ። ስለዚህ ይሄንን ለመፈጸም ነው። ምሳሌው ይሄ ነው። ሚስጥሩ ምንድን ነው ያልን እንደሆነ ፈሪሳውያን በጥቅሉ ቤተ አይሁድ ጌታ ነፃ ሊያወጣቸው በ6ኛው ክፍለ ዘመን መጣ፣ አልተቀበሉትም። ስለዚህ ያቀኝ ጆሮውን ተዘልዝሎ አፍንጫውን ተሰቅጥቆ ለዘላለም እስከ ዕለተ ሞቱ ድረስ ባሪያ እስከሚሆን ድረስ በስጋቸው ጲላጦስ ኋላም ደግሞ ጥጦስ በነፍሳቸውም በሲኦል ዲያብሎስ በባርነት ገዝቷቸው እንደሚኖር የሚያጠይቅ ነው። ይህንን ካለ በኋላ ጌታ እነዚህ ጭፍሮች ተሰብስቦ መጥቶ ኢየሱስ ክርስቶስን ያዙት። የኋሊትም አስሮ እያዳፉ እየረገጡት ወደ ሊቀ ካህናቱ ሸንጎ ተሰብስቦበት ወደ ነበረው ወደ ሊቀ ካህናቱ ወደ ቀያፋ ዘንድ ወሰዱት። እዚያም በወሰዱት ጊዜ ቀያፋ እንዲህ አላቸው፣ ወደ ቀድሞ ሊቀ ካህናት ወደ አማቼ ወደ ሐና ውሰዱት አላቸው። ወደዚያ አሁንም እያዳፉ መሬት ላይ እየረገጡ ከድንጋይ ከግንብ ጋር እያጋጩ መድኃኔ ዓለም ኢየሱስ ክርስቶስን ወደዛ ወሰዱ። ለምን አመጣችሁት አላቸው። ወደ ሊቀ ካህናቱ መልሶ አለ። ካህና ወደ ሊቀ ካህናቱ ወደ ቀያፋ ደግሞ አሁንም መሬት ለመሬት እየጎተቱ ፈረስ እየነዱበት እያንገላቱ ወደ ሊቀ ካህናቱ ግቢ ወሰዱት። ወስደውም በሸንጎ ፊት አቆሙ። ምስክሮች፣ የሐሰት ምስክሮች ተዘጋጅተው ቀረቡ። ብዙዎች ተናገሩ። ምንም በደሉን ሊያሳይ የሚችል ሰው ግን አልተገኘም። በመጨረሻም እውነት ይናገራሉ የተባሉ ሁለት ሰዎች ለምስክርነት ቀረቡና ይህ ሰው ይህን ቤተ መቅደስ አፍርሼ በ3 ቀን አስነሳዋለሁ እሰራዋለሁ ሲል ሰምተነዋል ብለው መሰከሩ። አሁን ይሄ ለሞት የሚያበቃ ምስክርነት አልሆነ። ሊቀ ካህናቱ ቀያፋም እንዲህ ብሎ ኢየሱስ ክርስቶስን ጠየቀው። እነዚህ የሚመሰክሩብህን አትሰማምን? በል መልስ ስጥ።
ራስህን ተከላከል አለው። ዛሬ ተከሳሽ ፍርድ ቤት ቀርቦ ለሚከሰስበት ለሚመሰከርበት ነገር ሁሉ መልስ ይሰጥ ዘንድ እንደሚገባው ጌታም አልመለሰለትም። አንተ የእግዚአብሔር ልጅ ከሆንክ ንገረኝ፣ በሕያው በእግዚአብሔር ስም አምልሃለሁ አለ። ይሄንን ባለ ጊዜ አንተ አልክ፣ የሰው ልጅ በቀኝ ሲቀመጥ በሰማይም ደመና ሲመጣ ታዩታላችሁ ብሎ የእግዚአብሔርን ስም ስለጠራ እውነታውን ነገረው ጌታችን። ያን ጊዜ ሊቀ ካህናቱ ቀያፋ ተበሳጨ፣ እጅግ ተናዶ ልብሱን ቀደደ። እንግዲህ ሊቀ ካህናት ልብሱን ከቀደደ ከስልጣኑ ይሻር ትላለች ሕጋቸው። ሕገ ወጡ ካህን ግን ሊቀ ካህንነቱን ሳይሻር ቀጠለ፣ ለፍርድ ተቀመጠ። ያን ጊዜ እንዲህ አለ ለሸንጎ፣ ይኸውና ሲሳደብ ሰምታችሁታል፣ ምን ምስክር ያስፈልጋል? ስለዚህ ምን ይሁን፣ ምን ይደረግ፣ ምን ይፈረድበት አላቸው። ሞት ይገባዋል አሉት። ሞት ይገባዋል ብለው መለሱለት። ያለምንም ጥፋት ምስክር አልተገኘበትም። የእግዚአብሔር ልጅ ነህ አንተ ብሎ ጠየቀው። አዎ የእግዚአብሔር ልጅ ነኝ። ዛሬ ብቻ አይደለም፣ ዛሬ በእናንተ ፊት እጄን ኋሊት ታስሬ በወታደሮች እየተደፋው እየወደቅኩ ብመጣ ነገ በመንግስቴ ደግሞ ለፍርድ ይህን ዓለም ለማሳለፍ የሚመጣ ነኝ ነው ያላቸው። ሞት ይገባዋል አለ። እንዲህ እያደረጉ ሌሊቱን በጨለማ ቤት አስሮ ሲያሰቃዩ ሲገርፉ ታደሩ። ያ የጨለማ ቤት ጉድጓድ ነው። ነቢዩ ኤርምያስ ወገኖቹ እስራኤላውያን በዚያ በጉድጓድ ውስጥ አስሮ በድንጋይ ሲደበድቡት የነበረው አቤሜሌክ ኢትዮጵያዊ ሄዶ ያወጣበት ቦታ ማለት ነው። የጨለማ ጉድጓድ ነው። አባቶቻችን ያዩት የጎበኙት እጅግ የሚያስፈራ የሚያስደነግጥ የሚዘገንን ቦታ ነው ብለዋል። እዚያ አስሮ በጨለማ ውስጥ ሲገርፉት አድረዋል። ሲነጋም ሊቃነ ካህናቱ ይሙት በቃ ብሎ እንደገና ተማከሩ። ረቡዕ ዕለት የወሰኑትን ውሳኔ አጸኑ። ለመግደል ያለምንም ጥፋት ያለምንም ምስክር አስረውም እየገረፉ እያዳፉ እየመቱት በጥፊ በዘመኑ ወደ ነበረው ገዢያቸው ወደ ጲላጦስ ወሰዱት። ይህን በሚያደርጉ ጊዜ በገመድ አስረው ከፊትና ከኋላ የሚጎትተው ሰው ነበረ። ከፊት የሚጎትቱት እነሱ ከፊት ያለው ገመዱን ሲስብ ከኋላ ያለው ደግሞ ላላ ያደርገዋል። በአፍጢሙ ይደፋል ጌታ ስለኛ ብሎ ያኔ ይረግጠዋል። ምን ያጣድፋል? ረጋ አትልም እንደ ይለዋል። ከዚያ ይነሳል። ከፊት ያለው ለቀቅ ያደርጋል። ከኋላ ያለው ደግሞ ገመዱን ይስበዋል። ወደ ኋላ ይወድቃል። ደረቱን ይረግጠዋል። በፊት ሲወድቅ በአፍጢሙ ሲደፋ ማጅራቱን ነበር ያኛው የሚረግጠው። አሁን ደግሞ ደረቱን ይረግጠውና ምን ያንከረፍፋል? አትሄድም? ምን ያደናብርሃል? ይለዋል። እንዲህ እያሉ አንዴ በደረቱ አንዴ በጀርባው እየወደቀ እነርሱም ደረቱን ማጅራቱን ወገቡን እየረገጡ እያንገላቱ እያሰቃዩ ወደ ጲላጦስ አደረሱት። ወደ ጲላጦስም በደረሰ ጊዜ በጲላጦስ ፊት አቆሙት። ጲላጦስ እንዲህ ብሎ ጠየቀው፣ አንተ ሰው አንተ በእውነት የአይሁድ ንጉሥ ነህን? ብሎ ጠየቀው። አንተ አልክ አለ። ለፋሲካ በዓል አንድ እስረኛ ሊፈታላቸው ልማድ ነበረው። ዛሬ በአበይት በዓላት፣ በዘመን መለወጫ፣ በፋሲካ በእኛ በሀገራችን በኢትዮጵያ ነገስታት በዘመኑ ያሉት ገዢዎች በየአካባቢ የየአካባቢ መስተዳድሮች ይቅርታ አድርገው በወህኒ በእስራት ተፈርዶባቸው ያሉትን ጸባያቸው ታርሟል ያሉትን ይፈታሉ። ልክ እንደዚያ ማለት ነው። ልማድ አይሁድ ነው። በዚሁ ልማዳቸው መሰረት ማንን ልፈታላችሁ ነው? በርባንን ወይስ ኢየሱስ የተባለው የአይሁድ ንጉሥ ኢየሱስ ክርስቶስን ማንን ልፈታላችሁ ትወዳላችሁ አላቸው። በክፋት በምቀኝነት በተንኮል አሳልፎ እንደሰጡት ያውቃልና ይሄን ጠየቃቸው። እርሱ በፍርድ ወንበር ተቀምጦ ሳለ ሚስቱ ደግሞ መልእክት ላከችበት።
በዚህ በንጹሕ ሰው አንዳች እንዳታደርግበት፣ እኔ ዛሬ በሕልሜ በዚህ ሰው ምክንያት እጅግ ብዙ ክፉ በሆነ ሕልም ስሰቃይ አድሬያለሁ፣ መከራ ሲቀበል አድሬያለሁና አንዳች ነገር ክፉ ነገር በዚህ በንጹሕ ሰው እንዳታደርግበት፣ እጅን እንዳትጭንበት ብላ መልእክት ላከችበት። ምንድን ነው ያየችው ቢሉ እርሱን ዘንዶ ሲውጠው እርሷን ደግሞ በእሳት አለንጋ ሲገርፏት አይታለች። አንድም ከተወለዱ ጊዜ ጀምሮ ተናግሮም ሰምቶም የማያውቁ ዲዳ ደንቆሮ የሆኑ ሁለት ልጆች ነበሯቸው። አንደበታቸው ተፈቶ ንጹሕ ደም ለሚያፈስ ለዚያ ለባልሽ ወዮለት ብለው ነግሯታል። ይህን ሁሉ ለጲላጦስ ላከችለት። በዚህን ጊዜ ጲላጦስ ለሁለተኛ ጊዜ ከሁለቱ ማንን ልፈታላችሁ ትወዳላችሁ አላቸው። ባርባንን አሉት። ባርባንን ፍታልን። ባርባን የታወቀ ወንጀለኛ ወንበዴ ነው። ክርስቶስ ደግሞ ንጹሕ የእግዚአብሔር ልጅ ነው። ኃጢአት ያልተገኘበት፣ ሊመሰክሩበት ያልቻሉ፣ በገንዘብም የተገዙ በክፋትም የመጡ ምስክሮች እንኳ ሊመሰክሩበት ያልቻሉት ንጹሕ ባህሪ የእግዚአብሔር ልጅ ነው። ይህንን ባርባንን ፍታልን ባሉ ጊዜ ኢየሱስ የተባለውን የአይሁድን ንጉሥ ንጉሣችሁን ምን ላድርገው አሉት። ንጉሣቸውን ምን ላድርገው? እኛ ከቄሳር በቀር ሌላ ንጉሥ የለንም ብለው ሊቃነ ካህናቱ ሕዝቡን አባብለው ረብሻ አስነስተው ስቀለው ስቀለው አስባሉት። ስለዚህ ሕዝቡ እነርሱን ተከትለው ስቅለው ስቅለው ለኢየሱስ፣ ባርባንን ፍታልን፣ ኢየሱስን ስቀለው ስቀለው ብለው ጮኹ። ምንድን ነው ያደረገው? እኔ አንዳችም ጥፋት አላገኘሁበትም። መረመርኩት፣ አየሁት፣ ምንድን ነው ያጠፋው ጥፋት አላቸው። ስቀለው ስቀለው ብለው ጩኸት አበዙ። ጩኸት በበረታ ጊዜ ሁከት ከሚነሳ በቀር አንዳችም ፋይዳ እንደሌለው ባወቀ ጊዜ ጲላጦስ ኢየሱስን ገርፎ አሳልፎ ለፈቃዳቸው ሰጣቸው። ንጉሥ ገረፈው። ያን ጊዜ ጭፍሮቹ ወደ ገዢው ግቢ ኢየሱስን አስገቡት። ወደ ግቢ አስገብተው ልብሱን ገፎ ቀይ ግምጃ አለበሱት። የእሾህ አክሊልም ጎንጉኖ በራሱ ላይ አቀዳጁለት። በእጁም ዘንግ አስይዞ የአይሁድ ንጉሥ ሆይ ሰላም ላንተ ይሁን፣ ስግደት ይገባሃል ብለው እየሰገዱ በፊቱ ተንበርክኮ ዘበቱበት። በፊቱ ላይ የረከሰ ምራቃቸውን ተፉበት። ዓይኑን ፊቱን ሸፍነው በእጁ ያለውን ዘንግ ተቀብሎ እየኮረኮሙት በዘንጉ ራስ ራሱን እየደበደቡ ማን ነው የመታ? ትንቢት ተናገር እስቲ። በጥፊም እየመቱት ማን ነው የመታ? ክርስቶስ ሆይ ትንቢት ተናገር እያሉ ተዘባበቱበት። ይህን ካደረጉ በኋላ ልብሱን ዕጣ ተጣጣሉበት። በልብሴ ላይ ዕጣ ተጣጣሉ ያለው የመጽሐፍ ቃል ይፈጸም ዘንድ በልብሱ ላይ ዕጣ ተጣጣሉበት። እርሱንም እርቃኑን ሲገርፉት ሲያንገላቱት ቆዩ። በተለይ 6666 ጊዜ የገረፉት ግርፋት በእኛ አንደበት የሚታይ የሚነገር፣ በእኛ አንደበት የሚተረክ፣ በእኛ በሰው ሕሊና የሚታሰብ አይደለም። ጅራፉ እኛ የምናውቀው ከገመድ የተሰራ አይደለም፣ ከብረት የተሰራ ነው። ጫፍ ጫፉ ላይ ደግሞ እሾህ አለበት። መጋዝ የመሰለ መሮ የመሰለ አጥንትን ሳይቀር የሚወጋ ስጋን ቆዳን የሚቦጫጭቅ እሾህ ያለበት ጅራፍ 6666 ጊዜ ነው የገረፉት ወገኖቼ። አንዴ ሲያርፍበት አካሉ ላይ ስጋ ቦጭቆ ይነሳል።
ስጋው አልቆ አጥንቱ እስከሚታይ ድረስ፣ አጥንቱ እስከሚቆጠር ድረስ ገረፉት። እንዲህ ካደረጉ በኋላ ወደ ቀራንዮ መስቀሉን አሸክሞ ይወጣ ዘንድ አዘዙ። በሁለት ግንዶች መካከል ከፊትና ከኋላ አስሮበት በዛ እየጎተቱ እያዳፉ ከፊት ያለው ላላ ሲያደርግ ወደኋላ እየወደቀ ደረቱን ሲረግጡት፣ እንዲሁ ደግሞ ከፊት ያለው ሲያጠብቅ ሲጎትት ከኋላ ያለው ለቀቅ ሲያደርግ በአፍጢሙ ሲደፋ በረከሰ እግራቸው ይረግጡታል። እንዲህ እያንገላቱ ቀራንዮ ጎልጎታ የተባለ ተራራ ላይ አደረሱት። ጎልጎታ በደረሱ ጊዜ መስቀሉን አመሳቅለው ሰሩ። እርቃኑን በዚያ ላይ አስተኝቶ በአምስት ችንካሮች ቸነከሩት። ሳዶር፣ አላዶር፣ ዳናት፣ አዴራ የተባሉ አምስት ችንካሮች ሁለቱን እጆቹን፣ ሁለቱን እግሮቹን፣ ደረቱን ከመስቀሉ ላይ ቸነከሯቸው። በራሱም ላይ የደፋ የእሾህ አክሊል የተባለው ከተፈጥሯዊ እሾህ ከእንጨት እሾህ የተሰራ አይደለም፣ በብረት የተሰራ ነው። ለዚሁ ተብሎ አንዱ አክሊለ ሦክ ሲወጋ እስከ ደረቱ ድረስ ይዘልቃል። ስጋ ለስጋ እየገባ ደረቱ ድረስ ይወጋው ነበረ። ይሄንን እንግዲህ ሁሉ ሲያደርጉበት ጲላጦስ አስጠንቅቋቸው ነበር። ረብሻ እንደሚነሳ እንደማይተዉት ባወቀ ጊዜ ገርፎ ከመስጠቱ በፊት ውሃ ወስዶ ሚስቱ በላከችበት ራእይ ምክንያት እኔ ከዚህ ሰው ደም ንጹሕ ነኝ፣ እናንተ ለራሳችሁ ተጠንቀቁ ብሎ እጁን ታጥቧል። እነሱም እንዲህ ነው ያሉት፣ ይኩን ደሙ በላዕሌነ ወበላዕለ ውሉድነ፣ ደሙ በእኛና በልጅ ልጆቻችን ላይ ይሁንብን፣ ይደረግብን። አንተ ግድ የለህም፣ እጅህን ታጥበሃል፣ ንጹሕ ነህ፣ እኛ ግን ይሞት ዘንድ ይገባዋል ብለው ነው ይህን ሁሉ መከራ የሚያደርሱበት። ይህንን የተናገሩበት አንደበታቸው ዛሬ የሚሸት የሚከረፋ ሆኗል። ልጆቻቸው ደግሞ ደሙ በልጅ ልጆቻችን ላይ ይሁን እንዳሉ ወንዶች ልጆቻቸው ሲወለዱ ደም ጨብጠው ደም ጎርሶ የሚወለዱ ሆነዋል። ሴቶች ልጆቻቸው በሐፀ ዝሙት ተነድፎ በፍትወት ይወለዳሉ። ይሄ መርገም ደርሶባቸዋል። ክርስቶስን እንግዲህ በዚያ በመስቀል ላይ ቸንክረው የእሾህ አክሊል ደፍተው በዚያ ሆነው አሁንም ያሰቃዩት ያንገላቱት ነበረ። አላረፉለትም። እንዲያውም ከመስቀላቸው በፊት እንዲጠጣ መራራ ሐሞት የተቀላቀለበት ወይን አምጥቶ ሰጡት። ቀምሶም ተፋ። ምን ማለት ነው ይሄ? መራራ ኃጢአት እንደዚህ እንደ ሐሞት የምትመረውን ኃጢአት አትስሯት፣ በንስሐ ትፏት ሲል ነው። ያኔ መስቀሉ ላይ ሰቀሉት። ጲላጦስ ደግሞ በሦስት ቋንቋዎች ይህ የአይሁድ ንጉሥ ነው፣ ንጉሣቸውን ሰቀሉት ብሎ በራሱ ከመስቀሉ ራስጌ ላይ ለጠፈ። በዕብራይስጥ፣ በሮማይስጥ እና በአራማይክ ቋንቋ፣ በግሪክ ቋንቋ ጽፏል። እኔ የአይሁድ ንጉሥ ነኝ አለ እንጂ አንተ ለምን እንዲህ ትላለህ? ከእኛ ከቄሳር በቀር ንጉሥ የለንም ባሉት ጊዜ ዘጸሐፍኩ ጻፍኩ ነው ያላቸው። ጲላጦስ እኔ የጻፍኩትን ጽፌአለሁ ብሎ ነገራቸው። ከዚህ በኋላ እንግዲህ እርሱ በመስቀል ላይ ሆኖ አሁንም ይዘባበቱበት ጀመር። የአይሁድ ንጉሥ ሆይ ና ከመስቀል ውረድ፣ እኛም አይተን እንመንብህ እያሉ ይዘባበቱበታል። በመስቀል ላይ ሆነው መንገድ ኃላፊዎች ራሳቸውን እየነቀነቁ ቤተ መቅደስን የምታፈርስ በ3 ቀን የምትሰራ እስቲ ራስህን አድን፣ ክርስቶስ ከሆንክ ከመስቀል ላይ ውረድ ይሉታል መንገድ ኃላፊዎች። የካህናት አለቆችና ጸሐፍት ፈሪሳውያንም ሌሎችን አዳነ፣ ራሱን ግን ሊያድን አይችልም፣ የአይሁድ ንጉሥ ነኝ ይላል። እስኪ ከመስቀል ይውረድና እኛም እንመንበት። የእግዚአብሔር ልጅ ነኝ ብሏል። እንግዲያው እግዚአብሔር ከወደደው እስቲ አሁን ያድነው ከእጃችን እያሉ ይዘብቱበት ጀመረ። በግራና በቀኝ ደግሞ ሁለት ወንበዴዎችን ሰቅለዋል። አንዱን በቀኝ አንዱን በግራ ለማሳሳት። እነዚህ ወንበዴዎችም ይዘባበቱበት ጀመረ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ሁሉ መከራ ተቀበለ፣ ተገረፈ፣ በሽመል ተደበደበ፣ እርቃኑን ሆነ። በፊቱ ላይ የረከሰ ምራቃቸውን ተፉበት። መላእክት ሊቃነ መላእክት በመንቀጥቀጥ በፊቱ የሚንበረከኩለት የአምልኮት ስግደት የሚገባውን እርሱን የለበጣ ስግደት እየዘባበቱ ሰገዱለት። የአይሁድ ንጉሥ ነው እያሉ፣ በእውነት የእግዚአብሔር ልጅ ከሆንክ ከመስቀል ላይ ውረድ እያሉ ተዘባበቱበት። በመስቀል ላይ ሆኖ ተጠማሁ አላቸው። ምድርን ዝናብ የሚያጠጣት፣ ፍጡራንን የሚመግብ መጋቤ ዓለማት፣ አምጻኤ ዓለማት፣ አቃቤ ዓለማት እርሱ ተጠማሁ አለ። ወገኖቼ ክርስቶስ በመስቀል ላይ የተጠማው ለእኔና ለእናንተ ነው። ሌላ የሚያገኘው ጥቅም የለው። በመሰቀሉ ለእሱ ውርደት እንጂ የሚያገኝበት ክብር አልነበረው። አምላክማ አምላክ ነው። በዚያው በሰማይ ሆኖ አዳምን እንደፈረደበት አዳም ሆይ ይቅር ብያለሁ፣ ና ከሲኦል ውጣ ብሎ መጥራት ይችላል። አልዓዛርን ና ከመቃብር ውጣ ብሎ እንደጠራ በቃ ማለት ይችላል። ነገር ግን ለእኛ ለመካስ ክርስቶስ አምላካችን ሰው ሆነ። በፍጹም ተዋሕዶ ፍጹም ሰው ፍጹም አምላክ ሆኖ በመስቀል ላይ ተሰቀለ። መራራ ሐሞትን ሰጡት። ተንገላታ፣ ተጠማው አለ። ተጠማው ባለ ጊዜ ሐሞት አመጡለት። ከርቤ የተቀላቀለበት፣ እሬት የተቀላቀለበት፣ የሬት ምሬቱን፣ የከርቤ ምሬቱን፣ የሐሞት ምሬቱን ታውቃላችሁ። አንጀት የሚበጣጥስ እንዲሆን ከርቤን ሐሞትን፣ የዝሆን ሐሞት ነው። መራራውን ከእንስሳት መርጦ እሬት ጨምቆ አንድ ላይ አመጡለት። እርሱም ጎርጎጭ አድርጎ ተፋው። የውቅያኖሱን አምላክ ውሃ ከለከሉት። የዝናቡን ጌታ ውሃ አልሰጣሉት። አንዲት ብርጭቆ ውሃ ነፈጉት። የፍጡራን አምላክ ሁሉን የሚመግበውን የተጠማችውን ምድር በዝናብ የሚያረሰርሳትን እርሱ ውሃ ከለከሉት። መስቀል ላይ እርቃኑን ቀለዱበት። ሰማያትን በከዋክብት ምድርን በስነ ጽጌያት በልምላሜ የሚያለብስ የሚያስጌጠውን አምላካቸውን እርቃኑን በመስቀል ላይ ሰቀሉት። ሲናገሩት ይቀላል ወገኖቼ፣ ወዮ ወዮታ ይገባል። አምላክ ለእኛ ብሎ ነው መከራ የተቀበለ። ዓርብ ይህች ናት፣ ዕለተ ዓርብ በቀራንዮ አደባባይ እጅግ በጣም ያሳዝናል። የክርስቶስ መስቀሉ ግርፋቱ የሚናገሩት እኮ አይደለም ወገኖቼ። እንደ ብራና ተወጥሮ ይላሉ መጻሕፍት አባቶቻችንም፣ እጁ የመስቀሉ ጫፍ እንዲደርስ ገመድ እንደሚጎትት ሰው በኃይል ወጥቶ ነው የሚወጥሩት የነበረው። በችንካር በቸነከሩት ጊዜ ያን ጊዜ የኔና የእናንተ አምላክ የሰማይና የምድር ጌታ የፍጡራን ፈጣሪ ፍጡራንን የሚመግብ በሕይወትም የሚጠብቅ የዓለሙ ንጉሥ እርሱ በቀራንዮ አደባባይ እርቃኑን በመስቀል ላይ ሰቀሉት፣ እንደ ብራና ወጠሩት። ፍጡራን ግን ይሄን መታገስ አልቻሉም። መላእክት አዘኑ። የመላእክት ሰራዊት በፊቱ የሚንቀጠቀጡ ይህን ባዩ ጊዜ አዘኑ። ምንድን ነው ይሄ ነገር አሉ። ዝቅ ብለው በመስቀል ላይ በመስቀሉ ዙሪያ ተሰብስቦ አዩት። ወደ ሰማይ ቢመለከቱት ግን በአብ ቀኝ በክብሩ ተቀምጧል አለ። ትሕትናውን አዩ። ሚካኤል አርመመ ወገብርኤል ተደመ ይላል ሊቁ።
ይህንን ባዩ ጊዜ ሚካኤል ተደነቀ። እንዲህ ጉንጩን ይዞ አዘነ። አቤት ያንተ ቸርነት አለ። አቤት ያንተ ቸርነት! ሰው እንዲህ ሲያንገላታ ሰራዊተ መላእክት እኛ እያለን አንተ የሚቀርብ በሌለ በእሳት ውስጥ የምትኖር፣ ሰባት የእሳት መጋረጃዎች የሚጋረዱልህ፣ በአርያም በዙፋን ላይ የምትመሰገን፣ መላእክት፣ ሊቃነ መላእክት፣ ሰራዊተ መላእክት፣ ኃይላት ኃያላት እየተንቀጠቀጡ በፊቱ የሚሰግዱልህ፣ እኛ እኮ መላእክት አሉ፣ እኛ መላእክት ፊት ለፊት አይተን አናውቅም። መላእክት አንተን ፊት ይፈራሉ። መንበሩን የሚሸከሙ ኪሩቤል እንኳ አራቱ እንስሳ ፊታቸውን ይሸፍናሉ። በሁለቱ ክንፎቻቸው ፊታቸውን፣ በሁለቱ ክንፎቻቸው እግሮቻቸውን ይሸፍናሉ። በሁለቱ ክንፎቻቸው ይበራሉ። አሁን ለምንድን ነው እንዲህ የሚያደርጉት? የፊቱ እሳት እንዳያቃጥላቸው ይላል። የፊቱ እሳት የሚያቃጥል ከሆነ ክንፎቻቸው ያድኗቸዋል ወይ? አያድኗቸውም። ትዕምርተ ፍርሃት ነው። ፍርሃታቸውን መግለጥ ነው እንጂ ከእርሱ እሳት እሱ ራሱ ነው የሚከልላቸው። መንበሩንም ይሸከሙታል አሉ ተባለ፣ ስለ ክብሩ እንጂ የሚሸከማቸውም እርሱ ነው። ይህን መላእክት ያውቃሉ። በፊቱ ቅዱስ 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 ብለው 24 ሰዓት ሙሉ የሚሰግዱ መላእክት እጅግ ተደነቁ። ሚካኤል እንደው ዛሬ ሰው በመደመም በመገረም እንደሚፈዝ ፈዘዘ። እጅግ ገረመው ሊቀ መላእክት ቅዱስ ሚካኤልን። ሌሎቹም መላእክት እየተጣደፉ እነ ዑራኤል በብርሃን ጽዋ ደሙን ይቀዱታል። ደሙ እንደ ውሃ ይፈስ ነበር። ደግሞ በዚያ ላይ ሆኖ አንድ አይነ ስውር ወታደር ሌንጊኖስ የሚባል ጎኑን በጦር ወጋው። ሲወጋው በለፊደል ቅርጽ ውሃና ደም አንድ ላይ ፈሰሰ። በውሃው ተጠምቀን ልጅነትን እናገኛለን። ደሙን ጠጥተን ሕይወት እናገኛለን። መላእክት ግን በዚያ ከቦ በብርሃን ጽዋ ደሙን እየቀዱ ዓለምን ይረጩት ነበር። በተለይ ምድረ ኢትዮጵያ ዛሬ ቤተ ክርስቲያን የምትታነጽበት ቦታ ሁሉ የክርስቶስ ደም የነዛበት የወደቀበት ቦታ ላይ ነው ቤተክርስቲያን የምትታነጸው። እንዲህ እያደረጉ ሚካኤል ሲገረም ቅዱስ ገብርኤል ተቆጣ። ሰይፉን መዞ ሲወረውር የክርስቶስ ቸርነቱ ከለከለችው። አምላካችን ቸርነቱ ምንኛ ድንቅ ነው! በመስቀል ላይ ሆኖ መላእክት ሊዋጉለት ዓለምን ሊያጠፋ ቅዱስ ገብርኤል ሰይፉን በመዘዘ ጊዜ የቅዱስ ገብርኤል ሰይፍ ዓለምን እንዳታጠፋ የክርስቶስ ቸርነቱ ከለከለችው። ያቺ ሰይፍ የቤተ መቅደሱን መጋረጃ እየሰነጠቀች እስከ ታች ድረስ፣ እስከ ዓለም ፍጻሜ ድረስ፣ እስከ ዕለተ ምጽአት ድረስ ትወርዳለች። አልቆመም። የቅዱስ ገብርኤል ሰይፍ እየተምዘገዘገ ነው። ከታች ከጥልቁ እየወረደ ነው። መጨረሻ አልደረሰም። መጨረሻው የሚደርሰው በዕለተ ምጽአት ነው። ቸርነቱ ከለከለችው። እሱም በመስቀል ላይ ሆኖ መላእክቱ እየተደነቁ እየተገረሙ፣ ሌሎቹ እየተቆጡ፣ ሰዎች ደግሞ እየዘበቱበት በመስቀል ላይ ሆኖ ሰባት ኃይለ ቃላትን ተናግሯል። አንደኛ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ታደገኒ፣ አምላኬ አምላኬ ስለምን ተውከኝ። ይሄ አዳም በሲኦል ውስጥ ሆኖ ለ5500 ዘመናት ሲለምነው የነበረው ልመና ነው። ፍጹም ስጋውን እንደተዋሃደ ለማጠየቅ ነው። ሁለተኛው አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ዓለሙን ከራሱ ጋር ያስታርቅ ነበር። እኔ ይቅር ብያለሁ፣ ኃጢአታቸውን አልቆጠርኩባቸውም፣ አምላካቸው መሆኔን ባያውቁ ነው። አባቴ የባህሪ አባቴ አብ፣ የባህሪ ሕይወቴ መንፈስ ቅዱስ፣ እኔ ይቅር ብያለሁ፣ እናንተም ይቅር በሉ ሲል ነው። ሶስተኛ እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለ። ያ ቅድም ሲሳደብ የነበረው ፈያታዊ ዘየማን የተባለ ስሙ ጢጦስ የተባለ ተአምራቱን አይቶ በመስቀል ላይ ትዕግስቱን ሁሉ አይቶ እግዚአብሔር ዓይነ ልቡናውን ከፍቶለት ጌታ ሆይ አቤቱ በመንግስት በመጣ ጊዜ አስበኝ አለው። መንግስቱን አሰበ፣ አእምሮው ገዛ። ለካ መከራም ያስተምራል ወገኖቼ፣ ለካ መከራ ያስተምራል። ተማረ። እኛ በቃልም በመጻሕፍትም መማር አልቻልንም። ኢትዮጵያውያን ወገኖቼ ዛሬ መከራ እየመጣብን ነው። በመከራ እንማር እስቲ። ጌታ ሆይ ተዘከረኒ እግዚኦ በውስተ መንግሥትከ አለ። እውነት እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለ። ያን ጊዜ ደመ ማኅተሙን ሰጠው። ያ ሽፍታ ከአዳምም ከአብርሃምም ከሙሴ ከደጋጎቹ ነቢያት ሁሉ ቀድሞ ወደ ገነት ገባ። ገነትን በእሳት ሰይፍ የሚጠብቅ ሱራፊ ባየ ጊዜ ፈራው፣ ሸሸው። አንተ ማነህ እያለ። አራተኛ አባት ሆይ ነፍሴን በእጅ አደራ እሰጣለሁ። መከራ ሲደርስባችሁ ነፍሳችሁንም ስጋችሁንም ሁለንተናችሁን ሕይወታችሁን ለእኔ ስጡኝ ሲል ነው። አምስተኛ አንቺ ሴት እነሆ ልጅሽ፣ አንተ ሰው እነኋት እናትህ። ድንግል ማርያም በመስቀሉ አጠገብ ቆማ ስታለቅስ ባያት ጊዜ እነሆ ልጅሽ አላት ዮሐንስን በአደራ። ድንግል ማርያም እኮ በዕለተ መከራ በዚህ በችግር በቀውጢ ሰዓት ምድር ቁና በሆነች ሰዓት በመስቀል ስር ያገኘናት የጽናት ሽልማት ናት። ዮሐንስ ብቻ በእግረ መስቀሉ ተገኝቷል። ሌሎቹ ፈርተዋል፣ የሉም በቦታው። እሱ በጽናት ስለተገኘ እናትና ልጅ አድርጎ ሰጥቷል። በዮሐንስ አንጻር ለእኛም ሰጠን። ስድስተኛ ተጠማው አለ። ቅድም እንደተነጋገርነው ተጠማው። ያኔ መራራ ሐሞትን ከርቤን ሬትን ቀላቅለው ሰጡት። ክርስቶስ የተጠማው ውሃ ነው ወይ? በእጁ አይደለም ወይ? የተጠማው የሰውን ፍቅር ነው። የሰው ፍቅር ራበኝ፣ የሰው ፍቅር ጠማኝ፣ ላድናቸው መጥቼ አላወቁኝም፣ እስራኤል አላወቀችኝም ሲል ነው። ሰባተኛ ተፈጸመ አለ። እነዚህ ሰባቱ በመስቀል ላይ የተናገራቸው ቃላት ናቸው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ይህን ሁሉ መከራ ሲቀበል እንዲህ ሰዎች ሲጨክኑበት ሲያንገላቱ፣ ሌሎች ግዑዛን ፍጥረታት ግን መላእክትም ጭምር ግዕዛን ካላቸው ቅድም እንዳልኳችሁ ተደንቀዋል። ሚካኤል ሲደነቅ፣ ሌሎቹ እነ ኡራኤል ደሙን ሲቀዱ፣ ገብርኤል ሰይፉን ሲወረውር ፀሐይ ጨለመች፣ ጨረቃም ደም ሆነ፣ ከዋክብት ረገፉ። ለምን? የጌታዬን እርቃን አላሳይም አለች ፀሐይ። እርቃኑን ነው የሰቀሉት። የጌታዬን እርቃኑን አላሳይም፣ ጨረቃም ከዋክብትም እንዲሁ። ያን ጊዜ ከ6 ሰዓት እስከ 9 ሰዓት በምድር ላይ ድቅድቅ ጨለማ ሆነ። አልገባቸውም እንጂ ጌትነቱን እያሳያቸው። አሁን መግረፍ አይችሉም። አሁን መዘባበት አይችሉም። አሁን በሱ ላይ መቀለድ አይችሉም። ጨለማ ነው። የእነሱ ችቦ አሁን የለም። አንደኛ ገና ቀን ነበር፣ ቢኖርም አያበራም፣ ድቅድቅ ጨለማ። ስለዚህ በሰማይ ሶስት ተአምራት ተከሰቱ። አንደኛ ፀሐይ ጨለመች፣ ሁለተኛ ጨረቃ ደም ለበሰች፣ ሶስተኛ ከዋክብት ረገፉ። በምድርም አራት ተአምራት ተፈጸሙ። ምድር ይህን ሁሉ የሰው ልጆች ግፍ አልሸከምም ብላ መሬት ተናወጠች፣ አለቶች ተሰነጣጠቁ፣ መቃብራት ተከፈቱ፣ ሙታን ተነሱ፣ የቤተ መቅደስ መጋረጃ ለሁለት ተቀደደ። መስዋዕተ ኦሪት ክህነተ ኦሪት ቀርቷል፣ ተሽሯል። ሊቃነ ካህናት ባዶአቸውን ቀሩ ማለት ነው። ከዚህ በኋላ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱን ወደ ቀኝ ዘንበል አድርጎ ተፈጸመ ኩሉ አለ። ካሳ ተከፈለ፣ ድህነት ተደረገ፣ ኪዳነ አዳም ተስፋ አዳም ተፈጸመ፣ ትንቢተ ነቢያት ሱባኤ ካህናት ተፈጸመ ሲል ተፈጸመ ብሎ ቅድስት ነፍሱን ከቅዱስ ሥጋው ለየ። ነፍሱን በፈቃዱ አሳልፎ ሰጠ። ለእኔና ለእናንተ ሲል አምላካችን በመስቀል ላይ ሞተ። በአካለ ነፍስ ወደ ሲኦል ወርዶ ሲኦልን መዘበራት፣ አዳምን ከነ ልጆቹ ወደ ገነት አስገባው። የሞተልን የቆሰለልን አምላካችን ስጋውን በልተን ደሙን ጠጥተን የመንግስቱ ወራሾች እንድንሆን የእርሱ ፈቃድ ይሁንልን። ይቆየን።